ከሁሉ አስቀድሜ ስለ ቅዱስ ያሬድ ስናነሳ ወይም ቅዱስ ያሬድን ስንተርክ በድፍረት እንድንናገር የሚያደርገን ብዙ ጊዜ ከሚባሉት ነገሮች ቅዱስ ያሬድንና ቤተ ክርስቲያንን አንድ ገጽ ላይ ነው የምናገኛቸው። ስለ ቅድስት ቤተ ክርስቲያን ታሪክ፣ ስርዓት፣ ሃይማኖት፣ ስርዓት አምልኮ ሁሉ ስንናገር ቅዱስ ያሬድን መዝለል አንችልም። ስለ ቅዱስ ያሬድ ስንናገር ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ዘለን መናገር አንችልም። ይሄንን አባባል በረከታቸው ይደርብንና ብፁዕ አቡነ ገሪማ እንዴት አድርገው ይገልጹታል? ኢትዮጵያና ቅዱስ ያሬድ ኢትዮጵያና ቅድስት ቤተ ክርስቲያንን የመሰሉ ሁለት እናቶች አሉት። ኢትዮጵያ በስጋ ወለደችው፣ ቤተ ክርስቲያን በትምህርት ወለደችው ብለው ይናገራሉ። እና ቅዱስ ያሬድ ኢትዮጵያዊ የቤተ ክርስቲያን ሊቅ ነው። ይህን ታላቅ አባት፣ ታላቅ ሊቅ፣ ታላቅ ቅዱስ ለኢትዮጵያ ቤተ ክርስቲያን ሁለንተናዋ ነው። ለኢትዮጵያ እንደ አንድ ሊቅ ትምህርት ቤት ነው። ቅዱስ ያሬድ ከኢትዮጵያ ምድር በመወለዱ በቅድስት ቤተ ክርስቲያን በሃይማኖት፣ በስርዓት፣ በትምህርት በበረከት አድጎ በዘመናት ሂደት የማይለወጥ ታሪክን ቅርስን አስቀምጦ ለኢትዮጵያና ለኢትዮጵያውያን ኢትዮጵያዊ የሚባሉትን ብቸኛ ማንነት፣ ጥበብን፣ ስርዓትን፣ ዜማን፣ ማህሌትን፣ ስነ ጽሑፍን፣ እውቀትን፣ የአንድነት የዜማ ቋንቋን በፍቅር አገልግሎት የሚሰጥበትን ስርዓት ሰጥቶናል። ቅድስት ቤተ ክርስቲያን ለቅዱስ ያሬድ የሚጠራበትን ስም ያሬድ ብላ ስትጠራው የመጀመሪያ የቃሉ ፍች ርደት፣ መውረድ ማለት ነበር። በኋላ ግን ግብሩን ስራውን በማየት ያሬድን በብዙ መልኩ ተርጉመዋለች። ከስሙ ጀምራ ያሬድ ንህብ ማለት ነው። ከብዙ ጥሩ ነገሮች ብዙ ነገር ቀስሞ የሚያምርና የሚጣፍጥ ዜማን ማዕድን ለሕዝብ የሰጠ፣ በዘመናት የማይለወጥ ምግብን፣ ሰማያዊ ማዕድን፣ ሰማያዊ ምግብን ለትውልድ ሁሉ የማያልቅ ማዕድ የሰጠ ትልቅ አስተናጋጅ፣ ትልቅ ባለቤት፣ ትልቅ ሰሪ፣ ስርዓትን ሕግን አደራጅ ሊቅ ነው። ያሬድ ለቤተ ክርስቲያን በገናዋ፣ መሰንቆዋ፣ እንዚራዋ ነው። አባ ጊዮርጊስ ዘጋስጫ ሰአል ለነ ያሬድ ካህን ጥዑመ ልሳን መዘምር ዘበድርሳን እንዚራሃ ለቤተ ክርስቲያን ብሎ እንዳለው ከዛሬ 1500 ዓመት በፊት የያሬድ ወላጆች እናትና አባት ያሬድን ለቤተ ክርስቲያን ሰጥተውታል። ያሬድ በተቀበለችው ቤተ ክርስቲያን በጥበብ፣ በሃይማኖት፣ በምግባር አሳድጋ በዘመናት የማይለወጥ ረቂቅ የሆነን ሀብት ለትውልድ እንዲሰጥ አድርገዋለች። ቅዱስ ያሬድ የቅኔ ተመራማሪ፣ የዜማ ደራሲ፣ የዜማ ጀማሪ፣ ሰው የተፈጠረበትን አብይ ምክንያት ስብሐተ እግዚአብሔርን ለሰው ዓላማ እንዲውል ያደረገ የቅድስና መንገድ ጠራጊ የሕይወት አባት ነው። ዝማሬንና ዜማን ከመድረሱ በላይ ቤተ ክርስቲያን ቀኖናዋ እንዳይፋለስ ትምህርተ ሃይማኖቷ በጸዋትወ ዜማ ቀምሮ ሐዋርያት ያስተማሩትን፣ ነቢያት የጻፉትን፣ አበው ሊቃውንት የተረጎሙትን በዜማ ያለልን ሊቅ ነው። ደንቧን ደንብቶ ስርዓቷን ሰርቶ ሕጓን ደንግጎ ቤተ ክርስቲያን ወጥ የሆነ የማይለወጥ ስርዓት በትውልድ ቅብብሎች ሁሉ ስርዓቷ ደንቧን በየጊዜው እንድንሰማ ያደረገ ሊቅ ነው። ቅዱስ ያሬድ የዜማ ድርሰት በየትኛውም ዓለም ከሚዘመረው ሁሉ በጊዜ አሰፋፈር ስርዓቱና ስፋቱ፣ በምስጢሩ ጥልቀት፣ በስፍረ ዘመኑ ቅንብር፣ በእውቀቱ ፍጹም ልህቀት የላቀ፣ የመጠቀ፣ የረቀቀ ለቅድስት ቤተ ክርስቲያንና ለኢትዮጵያ ልዩ መለያ የሆነ ሀብት ነው። ዜማው በቃል ብቻ የሚዜም ሳይሆን እንደ መጽሐፍ የሚጠና፣ ውስጡ ምስጢሩ ከሃይማኖት ከምግባር በዘለለ ተፈጥሮን በልዩ ሁኔታ እንድንረዳ የሚያደርግ ረቂቅ ሀብት ነው። ዜማውን ከቃል አልፎ በዜማ መሳሪያዎች በመቋሚያ፣ በጸናጽል፣ በከበሮ አዋህዶ የደረሰው ቢሆንም ለቅዱስ ያሬድ አሁን ትልቁ ረቂቅ ጉዳይ የዜማ መሳሪያ ራሱ ሰው ነው። በቅዱስ ያሬድ ቴዎሎጂ፣ በቅዱስ ያሬድ አስተምህሮ የሰውን የዜማ ዕቃ፣ የዜማ መሳሪያ ንዋየ ማህሌት ያደረገ ረቂቅ ሰው ነው። ቅዱስ ያሬድ ከቤተ ክርስቲያን ከመምህሩ የሰማውን፣ በራሱ ተገድሎ ያገኘውን፣ ከምስጢረ ሥላሴ ከሥላሴ ያገኘውን ዝማሬ መላእክትን ለሚያዜሙ የዝማሬው ጣዕም ውበቱ አጥንትን የሚያለመልም፣ ሕሊናን የሚመስጥ፣ ካሉበት የቆሙበትን የሚያስረሳ ሲሆን ለሚሰማው የድምፁ ኃይል የቃናው ጣዕም የሚያስደስት፣ ለሚያነበው የሚያስተምርና የሚያስደንቅ ሀብት ነው። ቅዱስ ያሬድ እንደ ነቢያት፣ እንደ ሐዋርያት፣ እንደ አበው ሰማየ ሰማያት ወጥቶ የሰማይ ምስጢር ተገልጾለት በሰማይ ወጥቶ ያየውን ለሰው ልጅ ሰጥቷል። ቅዱስ ያሬድ ለኢትዮጵያውያን እንደ አበው ቅዱሳን፣ እንደ ነገሥት፣ እንደ መሳፍንት፣ እንደ ነቢያተ እስራኤል፣ እንደ ሐዋርያትና እንደ ሊቃውንት ነው። ሁሉም ነው ለኢትዮጵያውያን። ከሁሉ ቀምሮ ሁሉም የደረሰበት ደርሶ ሁሉም ያገኘውን ጸጋ ተቀብሎ ለኢትዮጵያውያን ሰጥቷል። ለእኛ ትልቁ የጸጋ ማህደራችን፣ የጸጋ ግምጃ ቤታችን ነው። ትምህርተ ሃይማኖትን የተማረባት የደረሰባትን ቦታ ጀምሮ የመጨረሻው እስከተሰወረበት ቦታ ድረስ ያሬድ ይዘከራል። ቅዱስ ያሬድ ድጓ፣ ጾመ ድጓ፣ ዝማሬ፣ መዋሥዕትና ምዕራፍ ብሎ የከፈላቸው ድርሰቶቹ፣ ስራዎቹ በእያንዳንዳቸው ውስጥ የተቀመጠው የምስጢር አከፋፈል፣ የዘመን ቀመር፣ የዜማ ስልት፣ የዜማ ድርሰት፣ የዜማ ምልክት ሁሉም እያንዳንዳቸው አንድ ገጽ ንባብ ብቻ ያላቸው፣ አንድ ገጽ መልክ ብቻ ያላቸው ሳይሆን በሰባት በስምንት በምስጢር የሚፈቱ፣ ምሳሌያዊ ነገራቸው ሁሉ የረቀቀ የመጠቀ፣ በእያንዳንዱ በዜማ፣ በስነ ጽሁፍ፣ በስነ ህንፃ፣ በስነ ጥበብ፣ በኪነ ጥበብ ሁሉ ሊጠኑ የሚችሉ እያንዳንዳቸው ራሳቸውን የቻሉ መጽሐፍ ወይም እውቀት ሳይሆኑ እያንዳንዳቸው ትምህርት ቤቶችና የእውቀት መለኪያ ሚዛኖች ናቸው። ይሄ እንግዲህ ምን ያህል ከባድ እንደሆነ ቅዱስ ያሬድ ትውፊት ነው። በኢትዮጵያውያን የቅዱስ ያሬድ ትውፊት ራሱን የቻለ በጣም ብዙ ትውልድን፣ ብዙ ሊቃውንትን፣ ብዙ ትምህርት ቤቶችን፣ ብዙ ማዕረግን፣ ብዙ ሚዛንን ያሰፋ ያመላ ስራና ሀብት ነው። ቅዱስ ያሬድ በኪደተ እግሩ መላዋን ኢትዮጵያን ከጣና ሐይቅ እስከ ደብረ እግዚአብሔር፣ ከአክሱም እስከ ብርብር፣ ከቤተልሔም እስከ ዙራባ፣ በመጨረሻም እስከ ደብረ ሐዊ በመዞር ኢትዮጵያን ባርኳል። በእግረ ሕሊናው በሕሊናው ዓለምን ስነ ፍጥረትን ሁሉ ምስጢረ መለኮትን ሁሉ አይቷል፣ ጎብኝቷል። ቅዱስ ያሬድ ለቤተ ክርስቲያን ስነ ጥበቧ ጌጧና ውበቷ ምስጋናና ሀብቷ ነው። የስነ ሕንፃዋን ቅርጽ የወሰነ ስራው የታሪክ መዝገብ ቅርስና ውርሷ ነው። ቅዱስ ያሬድ እውቀቷና ትምህርት ቤቷ ነው። ቅዱስ ያሬድ ራሱን የቻለ አንድ ትልቅ ፋክልቲ ነው። ትልቅ ዩኒቨርሲቲ ነው። ራሱ ቅዱስ ያሬድ ትልቅ ትውፊት ነው። ቅዱስ ያሬድ ስርዓት አምልኮን የሰራ ልዩ የሆነ አፍሪካዊ ማንነቷ፣ የድምፅ ድምቀቷ፣ የባህል አንጸባራቂ ብርሃኗ፣ ቀለሟ ቅዱስ ያሬድ በራሱ ትውፊት ለቤተ ክርስቲያን ያልሆነው ነገር ምንም ነገር የሌለ ታላቅ ሊቅ ነው። የቤተ ክርስቲያን አርማና ባንዲራዋ ነው። የማይደበቅ በጉልላቷ ላይ ለዘላለም የሚያበራ ብርሃኗ ነው። አማኞቿን የምትጠራበት ደወሏ ነው። ቅዱስ ያሬድ የበዓሏ ድምቀት፣ የሊቃውንቷ ልብሳቸው፣ የራሳቸው አክሊል፣ የቁመታቸው ብርታት፣ የጸሎታቸው ማዕጠንት ነው። ቅዱስ ያሬድ ፍጻሜ የለውም። ቅዱስ ያሬድ ለሕይወቱ እረፍት የለውም። ለጥበቡ መቋጫ የለውም። ለእውቀቱ ወደር የለውም። በቅድስት አክሱም መቅደሰ ጽዮን ሀሌ ብሎ ቅድስት ወብፅዕት ብሎ የጀመረውን በመጨረሻ በጸለምት በደብረ ሐዊ ጨርሶታል። እሱ ግን አላለቀም። ሐዊ ሕይወት ማለት ነው። ሔዋን ብሎ ሕይወቴ እንደሚለው እንኳንስ እሱ የፈጠራቸው ያመሰገነባቸው የደረሳቸው የእሱን ያስተማራቸው ሊቃውንት ሕይወትን ያገኙበታል። ስርዓትን ሰርቶላቸዋል። ምስጋናው አላቆመም። ቅዱስ ያሬድ በሰሜን ጎንደር በሰሜን ተራሮች ሄዶ በጾም በጸሎት በምስጋናና በማህሌት ገድሉን ሲፈጽም ከመላእክት ጋር ማዕዳቸውን እየተካፈለ ሲሆን ማዕዱ እንዳይቆም የፈጣሪው ፈቃድ ሆኗልና እንደ ነቢዩ ሄኖክ ሞትን ሊያሳየው ስላልወደደ በሕይወት ሰውሮታል። ይህችውም መካነ ምስዋሩ ደብረ ሐዊ ሐዊ ተብላለች። እንዳልኩት ሕይወት ነው። ምስጢሩ የማይጠገብ፣ ጣዕመ ቃሉ የማይረሳ፣ የድርሰቱ አረፍተ ነገር ለዜማም ለንባብም የተሳካ፣ ሁለንተናው እንደ ወለላ የጠራ፣ አእምሮን አማሎ ልብን የሚማርክ የቅዱስ ያሬድ ሥራ የማረካቸው ሊቃውንት በየዘመኑ በዚህ ቦታ ገዳም መስርተው ሕይወታቸውን በዚህ አሳልፈዋል። ዛሬ ይቺ መካነ ምኔት የቅዱስ ያሬድ የምስዋሩ ቦታ ለትውልድ እንደገና እንዲያበራ፣ ለዓለም እንዲታወቅ፣ ቅዱስ ያሬድ ለመላው ዓለም እንዲገለጽ ትልቅ ስራ እንወጥናለች። ለዚህ የሁላችንም እጅ ያስፈልጋል። በዚህ በአዲስ አበባ ለምሳሌ ቅዱስ ያሬድ ቤተክርስቲያን አለ። አንድ ነገር ለመስራት እንኳን አልታደለም። አደባባይ እንስራ፣ አንድ ነገር እናድርግ፣ ይሄ ሁሉ ገና ብዙ ነገር አታክቷል። ቅዱስ ያሬድ የሁለንተናችን የወል ሀብታችን የሆነ ከዚህ የበለጠ ነገር ልንሰራ ይገባል። ሙሐዘ ጥበባት ዲያቆን ዳንኤል ስለ ሞዛርት ተናገሩ። ለሞዛርት ጀርመኖች፣ አውስትሪያ ሳልስበርግ የሚባል አንድ ከተማ አንድ ሀገር ነው የሰጡት፣ ራሱን የቻለ ሀገር። በእውነት እጅግ እግዚአብሔር ይስጥልን ይሄን ስላነሳን። ለቅዱስ ያሬድ ለእኛ ያልሆነው ነገር የለም። እኛ ለቅዱስ ያሬድ ግን ምንም ነገር አላደረግንም። ምንም አልሆነም። ቤተ ክርስቲያን የመጨረሻውን ትልቁን ማዕረግ ቅድስና ሰጥታለች።
ከዚህ በኋላ ሰውን የምታከብርበት ክብር የላትም ቤተክርስቲያን። እኛ ደግሞ እንደ ትውልድ ለቅዱስ ያሬድ ልንሰራ ልናደርግ የሚገባን ትልቅ ነገር አለ። እስኪ እንጀምር።
ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ። በሰማያት የሰማሁት የመላእክት ዜማ፣ በሰማያት የሰማሁት የመላእክት ዜማ፣ ምን ያምር፣ ምን ያምር፣ ምን ያምር፣ ምን ያምር የሰማሁት የመላእክት ዜማ። ምን ያምር፣ ምን ያምር፣ ምን ያምር፣ ምን ያምር የሰማሁት የመላእክት ዜማ። ምን ያምር፣ ምን ያምር፣ ምን ያምር የሰማሁት። ያሬድ ለማሕሌት ወቅኔያት ወባሕት፣ ያሬድ ለማሕሌት ወቅኔያት ወባሕት፣ እስመ ኮንከ መርዓተ